ወንድሜ በእውነት ከኔ ጋር ታምናለህ? አሜን በል። እምጸልይልህ።
አምና አሜን። ጸልይ።
በቃ እግዚአብሔር አምላክ ወንድሜ ሜራ ካለመቻል ወደ መቻል መንፈስ እግዚአብሔር አእምሮን ቀይረው በኢየሱስም ዙሪያው ላይ የኖረበት ህይወት በተተበተበበት ላይ አለመቻል፣ ፍርሃትን፣ ድብርትን አይሆንልኝም ከሚል መንፈስ በጌታ በኢየሱስም አሁን
ይወዳል፣ እንደ ራሱ አድርጎ ያያል፣ እንደ ራሱ ያቀርባል። የሌላው ህመም እንደ ራሱ አድርጎ ይሰማዋል። እና ይሄ መውደድ በእውነት ነው የምልህ፣ ይሄ መውደድ አላቅም ስላየው በእውነት እያየው ነበር እና እጅግ በጣም ደስ ብሎኛል። እግዚአብሔር ዘመንህን ይባርክ፣ ከዚህ በላይ ይጨምርብህ፣ ወደ ደረቱ መጠጋት ይሁንልህ። ኢየሱስ ኢየሱስ ወደ መሽተት ህልውና ውስጥ ወደ መሆን በመልካም የምታደርጋቸው ነገሮች ጠቅላላ በመልካምነት ይገለጥ። ዘመንህ በዛ ይለቅ።
የሚፈልጉ የሚችሉም በርካታ ሰዎች እንዳሉ ልመሰክርልህ እፈልጋለሁ። በርታ። በምትሰራው በእያንዳንዱ ነገር።
ወገኖች፣ በእግዚአብሔር ክርስቶስን እንደ ግል አዳኝ አድርጋችሁ ላልተቀበላችሁ፣ እንደ ግል አዳኝ አድርጋችሁ ማለት እግዚአብሔር የከፈተላችሁን ብርሃን በእውነት ነው የምላችሁ። እኔ ዛሬ ብሞት አይቆጨኝም። አሁን ብሞት አይቆጨኝም። ነገ ብሞት አይቆጨኝም። እኔ ራሴን ሰላም አስጠብቃለሁ። አሁንም ወደፊትም ከክርስቶስ እውነት ወደኋላ አልልም። ምክንያቱም ከክርስቶስ ፍቅር ማን ይለየኛል አለ እኮ ጳውሎስ። ይህን ሁሉ ብዙ ታሪክ የከፈለ ሰውዬ። በእውነት ነው የምላችሁ። እኔ ነገ ዝም ብሎ ገበየው የሚባል አንድ ጥሩምባ ነፊ እየነፋ በዚህ ሰፈር ጥር ማይኮ ሞተ ማይኮ ሞተ መባል ሰው መሆን አልፈልግም። እንደዛ አይደለም ምርጫዬ፣ እሱ አይደለም ምርጫዬ። እኔ ዙሪያዬ ላይ ያሉትን ወገኖቼ ማትረፍ ነው። እኔ ምርጫዬ በጎነትን፣ እኔ ምርጫዬ እግዚአብሔርን መልካም እግዚአብሔርን ብርሃን ማጋራት ነው። ስለዚህ ምርጫችሁ የሆኑ ደግሞ ሰዎች አሉ። ሰይጣናዊ ዓለምን ይመርጡና እየመረራችሁ ትውጡታላችሁ አሉ። እስኪ ጠይቁ። ለምንድን ነው ስድብ ውስጥ መግባት የምትፈልጉት? እግዚአብሔር ብርሃንና የጨለማ ብርሃን ባይዞ አይወዳደርም። ብርሃን ላይ ያለ ሰው አይደለም የሰይጣን ሀሳብ ሊመርዘው አይደለም ሊያበሳጨው ለሰከንድ አንሰማም። እኔ እዚህ guest ከፍቼ 1000 ሰው ሊሳደብ ይችላል። በእውነት ከኔ አንደበት ስድብ አይወጣም። እኔ ምክንያቱም እኔ ለአሸናፊነት ነው የተፈጠርኩት። እኔ ለመሪነት ነው የተፈጠርኩት። የእኔ power ኤ ይኸውላችሁ dominate ለማድረግ ነው የተፈጠርኩት። እግዚአብሔር እኔ የፈጠረኝ ብርሃን ለመግለጽ ነው። አቋሜን ለማሳየት ነው። ምክንያቱም አቋም ለሌላቸው ሰዎች አቋሜ ሊወላውል አልተፈጠርኩም። ብዙ ሰዎችን እታዘባለሁ፣ እመለከታለሁ። አቋም የላቸውም። ስለተገለጠላቸው ስለ እግዚአብሔር ማውራት አይፈልጉም። እንደው ሌላው ቢቀር ስለሰሩት፣ ስለገባቸው፣ ስለ ራሳቸው ማውራት አይፈልጉም። ስላሳለፉት ጀግንነት፣ ስለወደቁበትና ስለተነሱበት ያን ማጋራት አይፈልጉም። ብዙዎች የሰው ናቸው፣ የራሳቸው ታሪክ የላቸው። ዛሬ ይገቡና አጀንዳቸው ከሌ ነው። አጀንዳቸው Mister X ነው። አጀንዳቸው Mister Y ነው። ወገኖቼ ምርጫ ህይወት ነው። አጀንዳችን ዛሬ እኛ ነን። አጀንዳችን ክርስቶስ ነው። አጀንዳችን ራሳችን ነን። በጌታ በኢየሱስ ክርስቶስ ይህን ሰላም ሞላባችኋል። በእውነት ነው የምላችሁ፣ ስታሸንፉ ይገባችኋል። በእውነት ነው የምላችሁ፣ ስትመሩ ይገባችኋል። በእውነት ነው የምላችሁ፣ ራሳችሁን ስታውቁ፣ በራሳችሁ አቅም ስትኖሩ፣ እግዚአብሔር ለሰጣችሁ ለዚህ ለትልቁ ሰውነታችሁ በጣም ትኩረት ስታደርጉ፣ በእውነት ነው የምላችሁ፣ በዚህ ሰዓት ጀምሮ አንድ ለውጥ በህይወታችሁ ላይ ማየት ጀምራላችሁ። እኔ በራሴ አይቻለሁ። በእውነት ራስሽን ስታምኚ ክርስቶስ በአንተም ይታመንብሃል። በእውነት ነው የምላችሁ ራሳችን አንዳንዴ ስንጠራጠር ነው የሚያጠራጥረን ደግሞ የሰይጣን ሀሳብ ነው፣ የሰይጣን ወሬ ነው፣ የገለመሌ ወሬ ነው፣ የ Mister Y። ያ ወሬ ደግሞ ከእግዚአብሔር የሆነውን ከእግዚአብሔር ነው እያልን መለየት ነው። ከሰይጣን የሆነው ሰላም የለው ባይዞ ይለይ። እስኪ ማታ ሰምታችሁ የምታድሩት ዜና ሽብር ከሆነ ሌሊቱ ሙሉ ስትሸበሩ አታድሩም ወገኖች? ታዲያ ይሄ ከእግዚአብሔር ነው? እግዚአብሔር ዓለም ሰላምን እኮ የሚሰጣችሁ፣ የእግዚአብሔር ዓለም ፍቅርን፣ የእግዚአብሔር ዓለም ደስታን፣ የእግዚአብሔር ዓለም መትረፍን፣ በጎነትን በእውነት በእውነት ነው የምላችሁ። ስለዚህ ይሄን የእግዚአብሔርን ዓለም ለመቀበል ልባችንን እንክፈት። ከዚህ በኋላ ሰይጣናዊ ዓለም በህይወታችን የተነጠቀ ይሁን። ይህን ነግሬያችሁ ትንሽ guest ላይ አውርተን እንጨርሳለን። ራስን ማመን ማለት እግዚአብሔር ወንድሜ እህቴ እዚህ ላይ ላላችሁ በእውነት ነው የምላችሁ ማይክ ወንድማችሁ ይሄን ሲላችሁ አንድ ነገር ነው። በእውነት ነው የምላችሁ በዚህ ሰዓት ራሳችሁን ተቀበሉ። እስኪ ራሳችሁን ውደዱት። እስኪ ራሳችሁን አክብሩት። የራሳችሁ አቋም ይኑራችሁ። እንኳን ሰው አይደለም ሰው እንኮ አንዱን ሰው ለመሾም አቋሙን አይቶ የሚሾሙ አይደለም ምድራዊ ሰው። እግዚአብሔር እናንተን ለብዙ ነገር ሊሾማችሁ ይፈልጋል እኮ። በእውነት ነው የምላችሁ ለብዙ ሰዎች ብርሃን ሊያደርጋችሁ እኮ ይፈልጋል እግዚአብሔር። ግን ብዙ ሰዎች ራሳችንን መቀበል አንፈልግም። በእውነት ነው የምላችሁ እንዳሰሙ ከዚህ በኋላ በጌታ በኢየሱስ ክርስቶስ እጸልይላችኋለሁ። ከዚህ በኋላ ከራሳችሁና ከእግዚአብሔር ውጭ ማንንም የማትሰሙ ትውልዶች ሁኑ። እናቴ ልትኖር ይችላለች፣ አባቴ ትኖራለህ እዚህ መሀል ላይ፣ እህቴ የምትሆኝ እህቴ ትኖሪያለሽ። በጌታ በኢየሱስ ክርስቶስ በ comment የማይሸበር ትውልድ፣ comment አይደለም ጦር ተሰልፎ መሳሪያ ይዞ አይደለም ታንክ ይዞ አይደለም ጀት ይዞ መጥቶ የማይደነግጥ እግዚአብሔር የሚቀባው እግዚአብሔር ብዙ ስራ የሚያሰራው ሰው ይፈልጋል። ስለዚህ በህይወታችሁ ስራችሁ ላይ በጣም ስኬታማ የምትሆኑት እከሌ ከሰረ እናንተ አትከስሩ። በጌታ በኢየሱስ እናንተ ልትከስሩ አልተፈጠራችሁ። እከሌ ይክሰር አይመለከታችሁ። እከሌ ምርጫው ነው፣ ለመክሰር መርጦ ነው። ስለዚህ የምርጫ ውጤቶች ነን። ስለዚህ ወገኔ እንዳትፈሩ። ከዚህ በኋላ እዚህ live ላይ ላላችሁ ወገኖች፣ እህቴ በትምህርት ይሆናሉ ያሰብሽውን ታሳኪያለሽ። ማንም መክሮ ማንም አማክሮ የትም የምትደርስ ሰው አይደላችሁ እዚህ ላይ ያላችሁት። ስለዚህ እናንተ የፈለጋችሁት ዓለም ላይ መድረስ ትችላላችሁ። የምትፈልጉትን ነገር እግዚአብሔር ሊያደርግላችሁ ሁሉን ነገር ብችሉ እኮ አለ እኮ ብችሉ አይደለም ይሄ ሚስተር ገበየው ያወጣው የማትሪክ ትምህርት ቤት ምድርን ግዟት ተብላችኋል። ሰማይን ግዟት፣ ከሰማይም አለፍ ሲሉ ባህርን ሁሉ ምሩ ብሏል። ስለዚህ ምርጫችሁን ለዩ። ከዚህ በኋላ እንዳትሸበሩ። ይኸውልህ አብሮ የኖረ 9 ዓመት ያማከረ ጓደኛም ቢሆን እንዳሰቡ ከገባችሁ እውቀት ማንም እንዳይነቀንቃችሁ። ምክንያቱም አንድ እርምጃ ስትራመዱ ሌላ ስምንት በረከቶች በህይወታችሁ ላይ ማየት ትችላላችሁ። ስድስት ስትራመዱ 120 የተራመደ እርምጃ በህይወታችሁ ላይ በረከት ሆኖ ሲመጣ ታዩታላችሁ። ስለዚህ በጌታ በኢየሱስ ክርስቶስ የምወዳችሁ ወገኖቼ፣ ቤተሰቦቼ፣ እግዚአብሔር ከእናንተ ጋር ሲሆን እናንተ ራሳችሁ ስታውቁ በማንነታችሁ በጣም confidence ሲኖራችሁ አምላክ አይደለም አምላክ አልኳችሁ እኮ ሰው ይሾማችኋል። ሰው አምኖ ብር ያበድራችኋል እኮ አይደለም አምላክ። አምላክ ደግሞ ለታመኑለት መሸሸጊያ ነው ይላል። ገባችኋል? ዛሬ እኔ ለዚህ live ላይ ዝናዬ አይደለም ገደል ይግባ፣ ገንዘቤ ገደል ይግባ። በእውነት ነው የምላችሁ ይሉንታ የለብኝም። ለ shame አልተፈጠርኩም። እኔ እግዚአብሔር አባቴ እስትንፋስ ሰጥቶኝ አኑሮኝ ሰላምን ልቤ ላይ ፈጥሮ እኔ ላይ ይሉንታ አልፈጠርም። እውነት አወራችኋለሁ። እውነት እግዚአብሔር ናት። እግዚአብሔር ይባርካችሁ። አሜን አሜን ብል አንዳንድ ቁጥር ጻፉልኝ። ከዛ እስኪ እንደው ትንሽ ባወራነው ዙሪያ ትንሽም ቢሆን ተወያይተናል። እንደው guest ላይ ጠቅሞናል የምትሉ ወገኖችን guest ላይ አወራለሁ። በጌታ በኢየሱስ ክርስቶስ ስም ስላዳመጣችሁኝ አመሰግናለሁ። ተባረኩልኝ። Guest ላይ እስኪ ሰላምዬ፣ አሁን እንግዲህ አብራችሁኝ የነበራችሁ እንደው መልእክቴን የሰማችሁ እንደው በዚህ ሰዓት ጠቅሞናል ወይ የምትሉ ወገኖችን እስኪ ምን ትሉኛላችሁ? ሰላም ሰላም ሰላም፣ እንዴት ነሽ? ስምሽ ራሱ ደስ ሲል በቃ ሰላም። አማኑኤል ሙስኬ ይላል እዚህ ጋር። እንዴት ናችሁ? እንዴት ናችሁ? እስኪ ጥሩ ጊዜ አሳለፍን ወይ? እንግዲህ እየተማማርን ነበር። እግዚአብሔርን ብርሃን share አድርገናል። አማኑኤል።
ማይኮ ማይኮ።
የት ነበር ስትከታተልን ነበር?
በደንብ በደንብ፣ almost ቅርብ ሰዓት ነው የገባሁት። ወደ 15 ደቂቃ ምናምን ነው የሰማሁት።
የሰማው ነው።
ለ15 ደቂቃ ነበር የሰማሁት። ይሰማል ማይኮ?
አዎ እየሰማው ነው። አዎ ይሰማል።
ግን ማይኮ በጣም ማለት እኔ ሳልል ማለት የማልፈልገው ነገር የአንተ ለውጥ የአንተ እንደዚህ መሆን like በቃ motivate ያደርገኛል ሁሌም ሳስበው ማለት ነው። ማይኮ በጣም እወድሃለሁ፣ በጣም አከብረሃለሁ። የምትሰራው ነገር በጣም ለአንተ ብቻ ሳይሆን ለጥቂት ሰዎች ብቻ ሳይሆን ለትውልድ የሚሆን ነገር ነው እየሰራ ያለው። እኔ በርታ ብቻ ማለት ነው የምፈልገው። ከዛ በተረፈ በቃ ዩቲዩቤ ላይም አንድ ቪዲዮ እየሰራው ነው። ጌታ ይረዳኛል፣ እልክልሃለሁ ስጨርስ።
Thank you, thank you። እግዚአብሔር ይባርክ። እስኪ singer ኢዮብ፣ singer ኢዮብ ምን ትላለህ?
ሚኮዬ በጣም ደስ ብሎኛል። በአንተ ደረጃ ደግሞ ሰዎች ብዙ የሚቀበሉት አይነት ሰው ዛሬ ደግሞ በዚህ መድረክ ማለት ብዙዎች በሚሰሙት በዚህ በቲክቶክ መጥተህ ወንጌልን ስትናገር ለብዙዎች አንተ ጋር የደረሰውን ሰላም ሌሎች እንዲያገኙ ሌሎች እንዲገቡበት ስትነግራቸው ስሰማ በጣም ሀሴት ነው ያደረግኩትና ጌታ ኢየሱስ ዘመንን ይባርክ። እኔ እየጨመርክ እንድትሄድ ፈልጋለሁ። በእውነት ነው የምልህ።
ያው ትርፋችን ይሄ ነው፣ ገብቷል እና ትርፋችን ይሄ ነው። በቃ እኛ ጋር የደረሰውን ሰላም ለሌሎች share ስናደርግ ይሄ ነው ትርፋችን እና ጌታ የሚደሰትበት፣ ጌታ በቃ እነሆ ደስ የሚለኝ የምኮራበት ልጄ ብሎ በአብ ፊት የሚመሰክርልን ይህንን ስራ ስንሰራ ነው እና ይሄ ገብቷል። በጣም ነው ደስ ያለኝ በእውነት። ይብዛልህ፣ ተባረክልኝ ወዳጅ።
አሜን አሜን አሜን። Thank you ሲንገርዮም፣ እግዚአብሔር ይባርካተን። እሺ ማርሲልዬም ሀሳብ ስጪ፣ እንበራረክ እንደው ከዚህ በላይ እኛ
ወይኔ እግዚአብሔር እድሜና ጤና ይስጥህ። እውነት በጣም ደስ ይላል። በጣም ተባረክ። እውነት ደስ ብሎኛል። በጣም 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 እጅግ አድርጌ አከብረሃለሁ።
እንበዛለን፣ እንሰፋለን፣ ዓለምን በብርሃን እንሞላታለን።
ግዴታ ነው፣ ግዴታ ነው።
ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ብርሃን ይሁንላችሁ። ለጨለመው ዓለም፣ ከጨለመው ዓለም እግዚአብሔር ነፃ አውጥቶ እግዚአብሔር ብርሃን ይሁንልን በጌታ በኢየሱስ።
አሜን።
እኛ ከሚረበሹት አይደለንም። እኛ ከሚበጣበጡት አይደለም። እኛ የገዛ ሰላማቸውን ከሚያጡት አይደለም። እኛ ከገባን ከእግዚአብሔር እውቀት ከሆነን ከአምላካችን ዘንድ ነን። ይህ ሰላም ደግሞ ልባችሁ ውስጥም ይሙላ በጌታ በኢየሱስ ክርስቶስ። ላይ ብላይ ላላችሁ እቺ ንግግራችን፣ እቺ አንደበታችን እግዚአብሔር ሆይ በእያንዳንዱ ቤት ውስጥ ገብቶ፣ በእያንዳንዱ ልብ ውስጥ ገብቶ ብዙ confidence ን፣ ብዙ ድፍረትን፣ ብዙ ስለገባን የምናወራ ትውልዶችን በጌታ በኢየሱስ ክርስቶስ ስም ይፍጠር። በጌታ በኢየሱስ ክርስቶስ ስም በራስ ማንነት ማጣት፣ በ confidence ማጣት የሚታወር ትውልድን በጌታ በኢየሱስ ክርስቶስ ስም ነፃ ያወጣልን። እግዚአብሔር ይባርካል።
አሜን።
አሜን።
ህይወትዬም እወዳችኋለሁ። ሁላችሁም እግዚአብሔር ይባርካችሁ።
ማይኮዬ በጣም ነው የምወድ።
Thank you.
በዚህ ዘመን ላይ የኢየሱስን እውነት ማወቅ ትልቅ ነገር ነው። እግዚአብሔር የገለጠውን እውነት አሁንም ጨምሮ ጸጋውንም እውነትንም ይግለጥልህ። በጣም ነው የምወድህ። ካለህበት ተመልሰህ ወደዚህ በሚያምር፣ ሁሌም በተስፋ በሚያኖር በኢየሱስ ክርስቶስ ጸጋ ስር፣ ከመስቀሉ ስር ስለሆንክ በጣም ደስተኛ ነኝ። እግዚአብሔር መልካም አምላክ ነው። ለእግዚአብሔር ሰው ሁሌም አለ። አንተ ትልቅ ሰው ነህ፣ ገና ትልቅ ትሆናለህ። በጣም ነው ያከበርኩ። ይሄን ቃላትንም ሆነ ከ FB ም እከታተላለሁ። በጣም ነው ደስ የምትለው። አሁን ምንም ፍራቻም ሆነ ምንም ነገር ይይዛል የምልበት ቦታ አይደለም። አምልጠሃል። ለብዙዎች መንገድ ትሆናለህ ብዬ ነው የሚያስበው። ኢየሱስ ደግሞ ጸጋውንም የእሱን ክብርንም ስገልጽ የበለጠ ታስታውቃለህ፣ የበለጠ ሰው ያውቃል፣ የበለጠ ቃሉንና መንገዱን ያላወቀ ሕዝብ በአንተ በኩል ያውቃሉ ብዬ ተስፋ ነው የሚያደርገው። እግዚአብሔር ይጨምርልህ። በጣም ነው የሚያከብረው ወንድሜ።
አሜን። እግዚአብሔር ይባርክሽ። Thank you.
ሰላም ሰላም።
ወዬ እንደምን አለ?
እንዴት ነህ?
እግዚአብሔር ደስ ይላል። በጣም በጣም ደህና ነኝ።
ይባረክ።
አሜን።
ልጅ ነህ ግን የልጅ አዋቂ የልጅ አስተዋይ ነህና ጌታ ዘመንክን ሁሉ ይባርክ። እኔ ኦርቶዶክስ ነኝ actually፣ ግን ቁጭ ብዬ የሆነ ቦታ ላይ በአጋጣሚ ዛሬ ልደውልልህ እያልኩ ሁሉ ነው በአጋጣሚ ሳዳምጥ live ላይ ያገኘሁና አሁን ራሱ እየተጓዝኩ ነው ማወራ። እጅግ በጣም ደስ የሚል ነው። አንተ በዚህ platform ላይ በእድሜ የምንበልጥህ እኛም እያለን እንደዚህ የጌታን ነገር የእግዚአብሔርን ነገር በጣም በተጨነቁ ሰዎች ላይ አእምሯቸው እንዲረጋጋ፣ ያስጨነቃቸው ነገር እንደሚያልፍ፣ ሁሉም ነገር ጊዜ እንዳለው እያስረዳህ በድፍረት እንደዚህ እያወራህ ስትናገር እጅግ ደስ ብሎኛል ማይኮ። እና የእውነት በርታ። ብትችል እኔም ማግኘት እፈልጋለሁ፣ አብሬ መስራት በተለያየ ነገር ሁሉ እንደዚህ መስራት እፈልጋለሁ። ውስጤን touch ያደረገኝ ነገር አለ። ኦርቶዶክስ ነኝ እንዳልኩ ግን እግዚአብሔር ምስክሬ ነው የምልህ ቁጭ ብዬ ሙሉ እየተከታተልኩ ነበርና አንተ ልጅ ነህ፣ እኔ እበልጥሃለሁ በእርግጠኝነት እንዳንተ ወጣት ነኝ። እኔም ግን በእድሜ እበልጥሃለሁ። ውስጥ አግኝቼህን ብዙ እፈልጋለሁ ማይኮ። እና ይሄ አንድ ሰው ሁለት ሰው አይደለም። አሁን እንደሌ live ያልገቡ በጣም በርካታ መዳን የሚችሉ፣ ወደ እውነተኛው ነገር መምጣት የሚፈልጉ የሚችሉም በርካታ ሰዎች እንዳሉ ልመሰክርልህ እፈልጋለሁ። በርታ። በምትሰራው በእያንዳንዱ ነገር ከበፊት ጀምሮ እከታተልሃለሁ።
በጣም በርታልኝ ወንድሜ። አሁን እኔን ብዙ ያስጨነቀኝ ሁሉ ነገር ነበር እና እንድረጋጋ ሁሉ ነው ያደረገኝ። አጋጣሚ ነው የገባሁት፣ ግን ይሄ ምስክርነት መሆኑም ስላለበት ነው የገባሁኝ። አዱኛ እባላለሁ። ምናልባት እንዴት እንደማገኝ አላውቅም።
አዱኛ፣ በእውነት እግዚአብሔር ያክብር። እኔ አንድ ደግሞ መንፈስ የዘሩብን፣ በእኛ ውስጥ መውደቅን የዘሩብን፣ በእኛ ውስጥ አለመዳንን የዘሩብን፣ በእኛ ውስጥ ረብሻን በየደቂቃው ለሚዘሩብን በጌታ በኢየሱስ ክርስቶስ ከዚህ ዓለም ነፃ አውጥቶ እግዚአብሔር ወደሚደንቅ ብርሃን ወንድሜን እግዚአብሔር ቀላቅሎ በጌታ በኢየሱስ ክርስቶስም ወደሚደንቅ ብርሃን፣ ወደሚደንቅ ሰላም። አምላኬ ሆይ፣ ሃይማኖት ስለ ሃይማኖት አይደለም፣ ስለ እግዚአብሔር ብርሃን ነው የማወራው። በጌታ በኢየሱስ ክርስቶስም ምንም ስለሆነ አይደለም። ወንድሜ ባለበት አምላኬ ሆይ ለዘላለም ሕይወት እንድንኖር ብርሃንን በእኛ ውስጥ ያተረፍክልን አምላኬ ሆይ እኛ መትረፍ እንድንችል እንዲያድርገው እግዚአብሔር አምላኬ ሆይ ወንድሜ ለብዙ ሰዎች መትረፍ እንዲችል፣ አእምሮ ውስጥ ያለውን አቅምና እውቀት አውጥቶ መጠቀም እንዲችል፣ ከሱም አልፎ ብዙ ሰዎችን ማዳን እንዲችል በጌታ በኢየሱስ ክርስቶስም የገባውን ሰላም ወንድሜ የገባውን እረፍት፣ የገባውን ትልቅነት፣ የገባውን አቅም አውጥቶ ማውጣት እንዲችል እግዚአብሔር ጨምርለት። በኢየሱስ ክርስቶስም አትችልም አይሆንልህም ከሚባል ከዘመናት ትርክት በኢየሱስ ክርስቶስም ነፃ አውጣው ወንድሜ። ትችላለህ አንተ።
አሜን። በጣም ተባረክ። በጣም ዘመኔ ሁሉ ብርክ ይበል። ተባረክ። በጣም ደስ ብሎኛል። በርታ። ይሄ platform እንዳጋጣሚ ሆኖ እንደዚህ አይነት ነገር የሚገለገልበታል ሰው ለተለያየም ነገር ደግሞ ይውላል። በርታ። ጥሩ ነው።
ስለመሰከር አመሰግናለሁ።
አመሰግናለሁ ማይኮዬ።
በኢየሱስም ገና እንሰባሰባለን።
አሜን አሜን። ማይኮዬ አሜን።
Thank you ወንድሜ። ሌሎቻችሁን ግቡ እስኪ። በጣም ምን አስለቀሰኝ ለመሰላችሁ ወንድሜ ሃይማኖት ሌላ ስለሆነ አይደለም፣ ግን እግዚአብሔር በዚህ ሰዓት መትረፍን
አዱ
ለዛ ነው ብዙ ሰዎች የተከታተሉት። ወይ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንዴት ነህ? ሰላም ነው? እግዚአብሔር እኛን ያየ ሰው እግዚአብሔርን እንዲያከብር ደግሞ እኛ የዳኑት ሰዎች ሲታዩ እግዚአብሔር እንዲገለጥብን ወይ ደግሞ ቀድሞ እግዚአብሔርን ከኛ ጋር ያለውን እንዲያዩ ምስክር ሆነሃል። አንተም እኔም በአንተ ደረጃ ከዓለም የመጣውኝ ልጅ ነኝ እና በቃ እግዚአብሔር እኛን ሰው እኛን ሲመለከት እግዚአብሔርን ቀድሞ በእኛ ውስጥ ያለው። ስለዚህ በኢየሱስ ስም ሞገስን ጥዬብሃለሁ። በክርስቶስ ደም በቀራንዮ ኃይል በተሰቀለው የእግዚአብሔር ሞገስ በአንተ ላይ ይሁን፣ ጥበቃው በአንተ ላይ ይሁን። እሺ ወንድሜ፣ በቃ ከዛ ክለብ ከዛ ጭፈራ ቦታ ያወጣን አምላክ ረዳን፣ ህይወትን ሰጠን፣ አገዘን። በእውነት ሁሌ በወንጌል ተቅጥልጥል ብለን አብረን እንሰራለን። ምንም አማራጭ የለንም። ምንም ምርጫችን ነው በቃ ኢየሱስ። የትም ብንሄድ life ከሆነ በቃ short ናት፣ ግን ከክርስቶስ ጋር long ነው። ገባ? በዚህ ሰዓት የምናየው የምንሰማው ነገር አያምርም። እና ማይኮዬ አንተን ሰው ሲመለከት እዚህ ጋር ስታወራ ሞገስ ይሁን አምላክ በእውነት በቃ ጸጋው በአንተ ላይ ይበርታ። እሺ ስትናገር በድፍረት ተናገር።
አሜን።
ኢየሱስን የያዘ ሰው confidence ሊኖረው ይገባል። ሰው እንዴ ሪያና እንኳን ያልፍላት የለ እንዴ? ትወልድ የለ እንዴ? እግዚአብሔር እኮ ይቅር ባይ አምላክ ነው። ስለዚህ እኛ በክርስቶስ ደም ነጽተናል እ በእግዚአብሔር በኃይሉ በልጁ ደም ይዞ ወደ ምድር አምጥቶናል። ገባህ አይደለ? በቃ ሰላም ለእኛ ሆኖልናል። ስለዚህ ሰላም እየተትረፈረፈ ይሁን። ይሄንን የአንተን ሰላም በኢየሱስ ስም share አድርግ ለሁሉም። ከአንተ ሰላም የተነሳ ለሌላው ትረፍ። ለጓደኞችህ ተጨንቀው መጥተው ጓደኞችህ ከአንተ ጋር ስቀው ይሂዱ በኢየሱስ ስም። ተባረክልኝ። እሺ ማይኮይ በውስጥ እናወራለን።
Thank you ክርስቲያን፣ እስኪ ትንሽ ሀሳብ ስጪ። በጣም አመሰግናለሁ ስለነበረን ጊዜ። አዱዬ በድጋሚ ያገኛሉ፣ follow አደርግሃለሁ። ክርስቲያን ሀሳብ።
ማይኮዬ ስላየው እጅግ በጣም ደስ ብሎኛል። እግዚአብሔርን ደግሞ እጅግ አድርጌ አመሰግናለሁ። ደስ የሚል ማለት ሰው አንተን ሲያይ እግዚአብሔርን ይይ፣ በምታደርገው በስራ ተገለጥ። በዘመን ሁሉ እግዚአብሔር በማስተዋል በጥበብ በነገር ሁሉ እግዚአብሔር እንዲረዳህ ነው እኔ የምለምነው። ምክንያቱም የሌላ ነገር አይደለም፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ትልቁ ነገር እግዚአብሔርን ፈርተን እንድንኖር ግድ ነው። የትኛውም ቦታ ስንሄድ ሰው እግዚአብሔርን ከፈራ ከጎኑ ያለውን ይወዳል፣ እንደ ራሱ አድርጎ ያያል፣ እንደ ራሱ ያቀርባል፣ የሌላው ህመም እንደ ራሱ አድርጎ ይሰማዋል። እና ይሄ መውደድ በእውነት ነው የምልህ፣ ይሄ መውደድ አላቅም ስላየው በእውነት እያየው ነበር እና እጅግ በጣም ደስ ብሎኛል። እግዚአብሔር ዘመንህን ይባርክ፣ ከዚህ በላይ ይጨምርብህ፣ ወደ ደረቱ መጠጋት ይሁንልህ። ኢየሱስ ኢየሱስ ወደ መሽተት ህልውና ውስጥ ወደ መሆን በመልካም የምታደርጋቸው ነገሮች ጠቅላላ በመልካምነት ይገለጥ። ዘመንህ በዛ ይለቅ።
አሜን።
ጊዜህን እግዚአብሔርን ወገኖች፣ እዚህ ያላችሁ ሰዎች እግዚአብሔርን ማወቅ ቀላል አይደለም። የእውነት ነው። ካልረዳ ኢየሱስ ጌታ ነው ብሎ ሰው ሊናገር የሚችለው መንፈስ ቅዱስ ካልረዳው በስተቀረ አንድ ሰው እንደዚህ ነው ብሎ ኢየሱስን ሊገልጠው አይችልም። እግዚአብሔርን መግለጥ ይሁንልህ በዘመንህ፣ እርሱን ወደ ማወቅ ጓደኞችህ በዙሪያ ያሉት የምናምኖች ጠቅላላ ሲያዩ እግዚአብሔር አንተ ጋር እንዳለ በእርግጥ ይታወቅ ዘንድ የሚታይ ነገር በአንተ ይሰራ፣ የሚታይ የሚገለጥ ትውልድን የምታፋ ጓደኞች አንተን አይተው ወደ አንተ መስመር የሚመጡብህ በኢየሱስ ክርስቶስም በዘመኖች መካከል በእንደዚህ ተገለጥ። እኔ ባርክሃለሁ። አሁንም ተገለጥ። ልጅነትህን ይጨምርብህ። ከፍ ብለህ ልቀህ በኢየሱስ ስም እግዚአብሔርን መግለጥ ዛሬ ካወራኸው በላይ ነገን እንድታወራው ይጨምርብህ። እለት እለት መጠማት፣ እለት እለት መራብ፣ እለት እለት ህልውናውን፣ እለት እለት አብሮነቱን፣ እለት እለት በቃ ምን ብዬ ልንገር፣ እግዚአብሔርን ወደ መምሰል ተጠጋጋ። ዘመን በሱ ቤት ይለቅ። ደስ ብሎኛል። ተባረክ ሚኮዬ፣ ጌታ ዘመን።
አቤት እናንተ እኮ እግዚአብሔር የባረካችሁ ሰዎች ናችሁ። By the way ልንገርሽ፣ በቃ ይሄ መንፈስ እኮ ሁሉም ህዝብ ላይ ቢወርስ፣ ሁላችንም ዓለም ላይ ኢትዮጵያን በሙሉ በእንደዚህ አይነት በእግዚአብሔር መንፈስ በመባረክ ውስጥ፣ አንዱ አንዱን በመቀበል ውስጥ፣ በመዋደድ ውስጥ ሁሉም ቢቀበል ኢትዮጵያ አይደለችም ዓለም ወዴት ትደርሳለች? በእውነት ነው የምላችሁ። ይህ መንፈስ ደግሞ እችን ዓለም ይወርሳታል። ኢትዮጵያ እግዚአብሔር በሙሉ ይወርሳታል። ኢትዮጵያ የእግዚአብሔር ናት። ኢትዮጵያ የጌታ የኢየሱስ ክርስቶስ ናት። በኢትዮጵያ ውስጥ ዓለማት ይድናሉ። ኢትዮጵያ ተፈውሳ ዓለማት በኢትዮጵያ ውስጥ ይድናሉ። እመኑኝ፣ believe me፣ አለመሆን አይችልም። የሚሆነው ነው እየነገርኳቸው ያሉት። የማይሆን ነገር የለም። ጌታ ኢየሱስ ክርስቶስ ኢትዮጵያን በሙሉ ለክርስቶስ እንሰጣለን። ከዛ ዓለማት አይደሉም ሌሎችም ነገሮች በሙሉ ለእግዚአብሔር መንበርከክ ይጀምራሉ። ይህ ደግሞ እመኑኝ፣ believe me፣ within ወራት፣ within ዓመታት እኛ እንሰባሰባለን። የገባንን የእግዚአብሔርን ብርሃን እንሰብካለን። ያወቅነውን እውቀት በድፍረት እናወራለን። ምክንያቱም ሰው በብዙ የሚሸማቀቅበት ነገር አለ። ሰው በልብሱ ይሸማቀቃል። ሰው በቲሸርቱ ይሸማቀቃል። ተውት፣ ሌላውን ተውት። ክርስቶስን ይዞ ግን እንዴት ሰው ይሸማቀቃል? ስለዚህ እግዚአብሔርን ይዘን እኛ አንሸማቀቅም። በጌታ በኢየሱስ ክርስቶስም ደግሞ የምትሸማቀቁ ኃይሎች ደግሞ ትኖራላችሁ። እዚህ ማለት በእናንተ በእግዚአብሔር ብርሃን ውስጥ እናንተን ከጨለማ እንናጠቃለን። በጦርነት ውስጥ እየተነዳ ያለ የሰይጣን ሀሳብ በጌታ በኢየሱስ ክርስቶስም ይህ ተሰብሮ ሰውን ወደ ብርሃን እናመጣለን። በጌታ በኢየሱስ ክርስቶስ የመውደቅ ሀሳብ፣ በኢየሱስ ክርስቶስም የመደክረት መንፈስ፣ እግዚአብሔር አምላክ ከእንደዚህ መንፈስ ብዙዎችን ተናጥቆ ወደ እግዚአብሔር ወደሚደንቅ ብርሃን ብዙዎች ይቀላቀላሉ። በኢየሱስ ክርስቶስ ስም ተባረኩልኝ። ሜራ አንድ ሀሳብ ስጥ።
ሰላም ማይክሮ፣ እየጠበቅኩ ነው እስክጨርስ።
Thank you.
Brother። በመጀመሪያ ደረጃ በጣም አከብራለሁ፣ አደንቃለሁ።
Thank you.
ቅድም ያው እንትና አዱኛ እንዳለው እኔም ኦርቶዶክስ ነኝ። Actually ኦርቶዶክስ ወጣት ነኝ። ብዙ ጊዜ ይሆናል አይደል፣ ስለ ሃይማኖት ምናምን አይደለም። ያው ብዙ ጊዜ just idea ዎች ሀሳቦች ስለሚመቹኝ ብቻ ላገኝ በጣም እንትን አድርጌ ነበረ። እዚህ ጥቁር ውሃ አካባቢ ነው ቤቴና የሆነ ጊዜ እንደውም አጠገብ ስመጣ physically ቦዘኔ ስለምመስል ብቻ ዞር አረጉኝ ምናምን ነገር። ግን በቃ ማይኮዬ በጣም አከብራለሁኝ። በዚህ እድሜ አለ አይደል የሆነ አንዳንዴ መመረጥን ይጠይቃል ታውቃለህ። ያው እኔም በአንተ ኤጅ ነኝ፣ ከአንተ ትንሽ ትንሽ አንሳለሁኝ፣ በአንተ ኤጅ ነኝ። ግን ያው ማንም አይሰራው ነው በዚህ እድሜ ማንም አይሰራው ነው እየሰራ ያለው መመረጥ ነው፣ ፈጣሪ ሲመርጥ ነው። ገብቶሃል? አሁንም ጨምሮ ጨማምሮ ሞገሱን ይጨምርልን ነው የምልህ ወንድሜ። በተረፈ ነገሮች ይሆናል አይደል ነገሮች የሆነ እንዲህ የጠመሙብኝ አይነት ሰው ነኝ፣ የተዘጋጉብኝ አይነት ሰው ስለሆንኩኝ የሆነ ጸሎታችሁን ይሆናል ጸልዩልኝ።
ሜራ እኔ ልጸልይልህ ወንድሜ፣ በእውነት ከኔ ጋር ታምናለህ? አሜን በል። የምጸልይልህ በቃ እግዚአብሔር አምላክ ወንድሜ ሜራ ካለመቻል ወደ መቻል መንፈስ እግዚአብሔር አእምሮን ቀይረው።
አምና አሜን። ጸልይ።
በኢየሱስም ዙሪያው ላይ የኖረበት ህይወት በተተበተበበት ላይ አለመቻል፣ ፍርሃትን ድብርትን፣ አይሆንልኝም ከሚል መንፈስ በጌታ በኢየሱስ አሁን በዚህ ሰዓት ጸልያለሁ። ወንድሜን ካለበት ነጥቀ እግዚአብሔር አምላክ ሆይ እንደዚህ እንዲከታተለኝ ማድረግ ራሱ የአምላክ ስራ ነው። በኢየሱስ ክርስቶስም ይሄ ወንድሜ ዛሬ እዚህ guest ላይ ተገናኝተናል። ጌታ ሆይ ከዚህ ካለመሆን፣ ካለመቻል ወደ መቻል፣ ካለመፍጠር ወደ መፍጠር፣ ካለማግኘት ወደ ማግኘት የሚችልበትን አይምሮ በኢየሱስ ክርስቶስም ከዛሬ ሰዓት ጀምሮ ድፍረትን ሞላውበት። በኢየሱስ ክርስቶስ እንዲህ በል፣ እኔ ከዚህ በኋላ ደፋር ነኝ በል።
እኔ ከዚህ በኋላ ደፋር ነኝ።
በእኔ ዙሪያና በእኔ አካባቢ ፍርሃት የሚባለውን አስወግጃለሁ በል።
በእኔ ዙሪያና በእኔ አካባቢ ፍርሃት የሚለውን ነገር አስወግጃለሁ።
እንችላለን።
እንችላለን።
በጌታ በኢየሱስ ክርስቶስም የዓለም ብርሃን የሆንኩ አምላክ ሆይ ወንድሜን ስለሰጠኝ አመሰግናለሁ። ገና ብዙ ወንድሞችን ይሰጠኛል። እግዚአብሔር ይባርክ።
አላቋርጥና ማይኮዬ አላቋርጥና የምር በጣም ደባሪ situation ውስጥ ነበርኩኝ። ይሆናል የሚያግዘኝ የሚረዳኝ ከፈጣሪ ውጪ የለኝም። Actually ይሆናል አይደል ተናገርክ አትበለኝና ፈጣሪ ነው አሁን ላይ አለኝ ብዬ ማስበው ማንም የሌለኝ አይነት ሰው ነኝ። So ዝም ብዬ ማውራው ሰው ፈለግኩኝ ታውቃለህ። ዝም ብዬ ማውራው ሰው ፈለግኩና ቲክቶክ ገባሁ። በቃ አላ ዝም ብሎ ቢያንስ ምን ሆነ ነው ምናምን የሚለኝ ሰው፣ ከዛ አንተን አገኘው አጋጣሚ ፈጣሪ እና ያው ብዙ ነገር እንትን አልልብህ አልበልብህ እና እግዚአብሔር ያክብርልኝ ስላከበርከኝ ወንድሜ፣ ጨምሮ ጨምሮ ሞገሱን ይስጥህ።
እንገናኛለን፣ እንሰፋለን። Text አድርግልኝ።
እሺ፣ እንገናኛለን አባቴ።
እሺ ወንድሜ። Wow! አረ ድንቅ ነገር እየሆነ ነው ወገኖች። ምን ትያለሽ ክርስቲያን? ድንቅ ነገር እየሆነ አይደለም? በእውነት ነው የምላችሁ እግዚአብሔር ብርሃን
በጣም ፊኮ፣ በጣም ሚኮ፣ በጣም ደስ ይላል። እግዚአብሔር ገና በስራ እቺ ጅማሬ ናት። ገና እግዚአብሔር በአንተ ብዙ ነገር ይሰራል። ጌታ ይባረክ።
አሜን።
ከፈቀድክልኝ አንድ መዝሙር እዘምራለሁ። ለልጁ ራሱ ብጸልይለት ደስ ይለኝ ነበረ። ውስጥም ቢኖር ልጸልይለት ከፈቀድክልኝ።
ጸልይ፣ በኢየሱስም ጸልይ። ሌሎችም አስገባሉ ዘስ ትገባላችሁ። እሺ?
ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ።
አሜን አሜን።
ጌታ ሃሌሉያ። የመኖራችን ትርጉም ለሆነው ጌታ፣ ዛሬ በህይወት እንድንቆም ያደረገን ጌታ እርሱ ብቻ ነው። ማንም አይደለም። ማንም የእውነት ማንም ህይወቱን አልሰጠንም። ማንም ነፍሱን አልሰጠንም። ማንም ለእኛ አልሞተልንም። ማንም ያለ ጌታ በስተቀረ። ሃሌሉያ። እርሱ ግን ለራሱ ሳይራራ፣ ለነፍሱ ሳይራራ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል አይደል የተባለው? ሳይራራ የወደደን ጌታ፣ ሃሌሉያ። በድካማችን እየመጣ የሚያበረታን ጌታ፣ ክብር ለስሙ ይሁን። ሃሌሉያ። የሚያነሳ፣ ብንወድቅ የሚያነሳ ጌታ፣ የሚደግፍ ጌታ፣ ሃሌሉያ።
አሜን።
ወደቃችሁ ብሎ የማይተው ጌታ፣ አገኛችሁ ብሎ የማይሰበስብ ጌታ፣ በሰው ጋጋታ የማይመጣ ወደኛ፣ ሰው ደግሞ ሲበተን የማይሸሽ ጌታ፣ ሃሌሉያ። ክብር ለስሙ ይሁን። ሃሌሉያ ሃሌሉያ። ጥቂት ደቂቃ እናመልካለን ከኔ ጋር፣ ከዛ እንጸልያለን። ጌታ ደግሞ ይረዳናል። ሃሌሉያ። ትችላለህ። በእርሱ ዘንድ የማይቻል ነገር የለም ወገኖቼ። እግዚአብሔር ህይወት ሊሆነን ነው የመጣው። ይሄንን ጌታ አንደብቀውም፣ አንሸሽገውም። ህይወት ሊሆነን ህይወቱን ሊችር ነው ወደኛ የመጣው፣ ወደ እያንዳንዳችን። ይሄ ጌታ አይቀልብንም በዘመናችን ሁሉ።
አሜን።
የእውነት እዚህ platform ውስጥ ያላችሁ የምትሳደቡ ሰዎች ክርስቶስ ይወዳችኋል። ኢየሱስ ይወዳችኋል።
ክርስቲያን ክርስቲያን
ልጄ ብሎ ይጠራችኋል። ልጄ ይላል። ሃሌሉያ።
አሜን።
ማንም አይደለም ሞታችንን የሞተው፣ ማንም አይደለም ህይወቱን የሰጠው፣ እናት አባት ወይ በዙሪያ ያለን የሆነ ነገራችን አይደለም። አንድያ ልጁን የሰጠን ስለ እኔና ስለ እናንተ ኢየሱስ ብቻ ነው። ይሄ ስም አይቅለድብን። ኢየሱስ ያድናል። ሃሌሉያ። ኢየሱስ ለዘላለም ያድናል። ሃሌሉያ።
Thank you ክርስቲያን፣ እግዚአብሔር ይባርክሽ።
መልካም ነው ብዬ ዘምሬያለሁ። እግዚአብሔር ደግ ነው ብዬ ዘምሬያለሁ። መልሼ አላጥፈውም ቃሌን።
ክርስቲያን ትንሽ ኔትወርክ ማርቲ ማርቲ ከታ ኔትወርክ ነው። ማርቲ አዱኛ ደስ የሚል ጊዜ ነው። Wow ተባረኩ።
በኢየሱስ ስም ትንጫጫላችሁ።
እንዴት ነህ ማይኮ?
የሰይጣን ዓለም ውስጥ የገባችሁ የአውሬው መንፈስ የሚነዳችሁ ሰዎች ገና ትንጫጫላችሁ።
ሰላም ላንተ ይሁን።
እግዚአብሔር ብርሃን ይሞላባችሁና ካላችሁበት ከጨለማ ዓለም እግዚአብሔር ነፃ ያወጣችኋል። የእግዚአብሔር ብርሃን ሰላም ነው። የእግዚአብሔር ብርሃን መትረፍ ነው። የእግዚአብሔር ብርሃን ፍቅር ነው። የእግዚአብሔር ብርሃን positivity ነው። ይሄ ብርሃን ይሙላባችሁ። በሰይጣን ዓለም፣ በወሬ ዓለም፣ በሽብር ዓለም ራሱን መምራት በማይችል በሰይጣናዊ ሀሳብ የምትመሩ የአጋንንት ሀሳብ የነዳችሁ ወገኖች ዛሬ ራሳችሁ ቆም ብላችሁ
አሜን። አንድ ነገር ማለት እወዳለሁ። እዚህ ጋር ሆኖ ለሚሳደቡ ልጆች ሰዎች አሁን ለምሳሌ
ችግር የለም። ተይ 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 ተይ። እንደዛ እኛ ሀሳብ አስተያየት ልንሰጥ አይደለም። ሀሳብ አስተያየት በዚህ ዙሪያ ልንሰጥ አይደለም። እግዚአብሔርን ብርሃን የገባንን ልናወራ ነው የገባ ነው። ማንም ይሳደብ ማንም ይሁን እኛ ብርሃን ላይ ነው ያለነው። ጨለማውን ለእኛ ጉዳያችን አለ። ማርቲ
ያ አይ እንትን ልል አይደለም እኮ እኔ ያው አንተን የነካው እንዲነካቸው ነው፣ ሌላ ነገር አይደለም።
በቃ
አንተን የነካው ይንካቸው፣ ጌታ ኢየሱስ ይንካቸው፣
አሜን። በይ በይ በይ።
ይፈውሳቸው ነው የምለው።
አሜን አሜን።
ሌላ ነገርማ አይደለም። ምክንያቱም ማይኮ ድሮ ለምሳሌ በድሮ ዘመኑ ቢሆን ኖሮ ልክ እንደነሱ ነበር የሚሆነው።
ተባረኪ።
ዛሬ ግን እየተሰደበ ነው። ግን ይኸው ምላሹ ግን መልካም ነው። እግዚአብሔር ይወዳቸዋል ነው የሚለው። ጌታ ኢየሱስ ይወዳቸዋል ነው የሚለው። ዛሬ ላይ ለምን ካላችሁ ጌታ ስለረዳው፣ ትናንትናው ማንነቱ ያ አሮጌ ማንነት ስለወለቀ ስለተጣለ፣ ዛሬ ላይ አዲስ የክርስቶስን ባህሪ ስለለበሰ እና እናንተም ይህን ይሁንላችሁ ይሁንባችሁ፣ ጌታ ኢየሱስ ይንካችሁ በቃ። ምክንያቱም መነካት ይጠይቃል።
አሜን
By the way መመረጥ ይፈልጋል። መመረጥ ነው ይሄ። ማይኮ በጣም እድለኛ ሰው ነህ በእውነት
አሜን
እና ጌታ ኢየሱስ አብዝቶ ተባረክ። ከዚህ በላይ ደግሞ ጸጋውን ያብዛል።
አሜን አሜን
ዘመን በሙሉ ጌታ ኢየሱስን ብቻ የሚል ሽታ ባለበት ሁሉ እሱም ብቻ ብሎ ዘመን ይለቅ።
አሜን አሜን።
ከዚህ በላይ እግዚአብሔር ይባርክ። ተባረክ።
ደስ እግዚአብሔር ይባርክሽ አንቺ ባለሽበት። ወንድም ኢዮባችን እስኪ ደግሞ አውራ ከላይ። እግዚአብሔር ይባርክ።
አሜን።
እናንተ ደካሞች ሸክም የከበደ ሁሉ ወደ እኔ ኑ እንደምን አለ?
እንዴት ናቸው ማይኮ? አለን። ጠዋት ጀምሬ ሲከታተል ነበር ማይኮዬ
Wow።
እና አሪፍ ነው፣ ቀጥልበት። እኔ እንኳን ጠዋት ጀምሬ comment ስጽፍልህ ነበር፣ የተቸገሩ እህት ወንድሞቻችን አሉ እንርዳቸው እያልኩኝ ስጽፍልህ ነበር። አሁንም ከታች ጽፌልሃለሁ፣ አንብበው እና እንረጋጋ ማይኮዬ።
Inbox አድርግልኝ። እንደግፋለን። እኛ ለመደገፍ ነው የተፈጠርነው ወንድሜ። እንደግፋለን፣ እንደጋገፋለን።
የራሳቸው account አለ። አሁን ራሱ ማድረግ ይቻላል ማይኮዬ። ኢየሱስ ክርስቶስ ስጡ እሰጣችኋለሁ ብሏል።
Yes.
እንረዳዳ፣ እውነት ነው።
Yes.
እና account ከታች pin ላይ አድርግልህና pin ላይ አድርግልህና በጣም ነው የተቸገሩት ማይኮዬ።
እንረዳዳለን። እንደዛም ደግሞ ሳይሆን ምን አለ መሰለህ? አዎ እዮብዬ፣ እንደዛም ሳይሆን እንደው አንዳንዴ እንደው ስለ እውነት የተቸገሩም ከሆኑ እንደው በመረጃ ምክንያቱም ህዝብ አለ ሚዲያን ያዝ ነው እና እንደው ስለተባለ ብቻ እንደዛ ማድረጉ ሳይሆን እንደው ምንድን ነው በተቻለ መጠን ደግሞ የተሻለ ማድረግ እንችላለን።
እሺ
እዮብ የገባ እንደው በስሜት ግር ብለን የምናደርገው ነገር አይደለም። እኛ የሚመራን እግዚአብሔር አለ፣ የሚመራን የእግዚአብሔር ሀሳብ አለ። አሁን እንትን ስለተባለ ሳይሆን ሰዎች ብዙዎች እንዲያምኑ እነማን የተቸገሩት ማወቅ አለባቸው እና እንጂ ዝም ብሎ ማድረግ ማንም መደገፍ ይችላል።
እውነት ነው እውነት ነው።
ክርስቶስ አግዙ ሲል እየለያችሁ አግዙም እኮ ነው የሚለው። ምክንያቱም ለሞት ለመጥፊያው የሚሆነውን ነገር አይደለም የምናግዘው።
እሺ
ጌታ ኢየሱስ ክርስቶስ አሁን inbox አድርግልኝ፣ አስፈላጊውን ነገር እናደርጋለን። ተባረክልኝ።
እሺ pin አድርገው ህዝቡም ያንብበው። ይኸው pin አድርገው ከታች ጽፌልሃለሁ።
Pin አደርጋለሁ።
Pin አድርገው።
ያነባል ያነባል። ሁሉም ደግሞ እዚህ እግዚአብሔር የገባቸው በእግዚአብሔር ብርሃን የሚመላለስ ህዝብ ነው ያለው። እውነት ምንድን ነው ውሸት ምንድን ነው ብሎ ይረዳል። እንደዛ ነው።
አሁን እያየሁት ያለው ኢየሱስ ኢየሱስ ብቻ ማለት ጥቅም የለውም። እዚህ በአምሳሉ ባሪያው የፈጠረው ሰው እየተቸገረ ኢየሱስ መቼም መጥቶ አይረዳንም። እንረዳዳ ነው ዋናው point።
አዎ እንረዳዳለን። ምን መሰለህ፣ ስንረዳዳ ደግሞ እንዴት ነው የምንረዳዳው? እውነት ምንድን ነው የቸገረው? ሰው እኮ ሀሳብም ሊቸግረው ይችላል እኮ ወንድሜ። ሰውም እውቀትም ሰውም ስራ ማጣትም እኮ ሊቸግረው ይችላል። ገንዘብ ብቻ አይደለም የሰው ልጅ የሚቸግረው። የሰው ልጅ ገንዘብ አግኝቶም እንዴት መሄድ እንዳለበት አካሄድም ይቸግራል እኮ። እኛ እግዚአብሔር በዚህ ምድር ላይ ለዘላለም መፍትሄ ነው ያደርገን። ኢየሱስ ኢየሱስ ስንል ኢየሱስ ነው ዋናው መፍትሄው። ከኢየሱስ በኋላ ነገሮችን እንዴት አድርገን manage ማድረግ እንችላለን፣ ምንድን ነው ያለው፣ እሱን ደግሞ በሂደት የምናደርገው ነገር የሚሆነው። ጌታ ኢየሱስ ይባርክ። እዮባዬ ድጋሚ ያስገባሃለሁ። ቤንጃ አውርቶ አለ አረጋለሁ።
አሜን። እሺ pin አድርገው።
ቤንጃዬ ምን ትላለህ?
ጌታ ኢየሱስ ይባርክ።
አሜን።